ጌታ ኢየሱስ ይባረክ። መጽሐፍ ቅዱስ የያዛችሁ ሉቃስ መጽሐፍ ላይ አውጡልኝ። ጌታ ይባረክ። ሉቃስ ምዕራፍ 7 ላይ ያለው ምዕራፍ 7 ቁጥር 11 የሚገርም ቃል ነውና ጊዜ ካለን ደግሞ ሁለተኛ ዜና ምዕራፍ 4 አንደኛ ዜና ምዕራፍ 1 4 እናያለን። ጊዜ ካለን ግን ይህን ቃል እናገራለን። ትዝ ይላችኋል 430 ዓመት ትላንት በስቲያ ዓርብ የተማርነው 430 ዓመት ሲያበቃ እስራኤል ላይ ሲነበብ የነበረው ዜና ተቀየረ። እስራኤል ላይ 430 ዘመን ሙሉ ሲነበብ የነበረው ዜና ምን የሚል ዜና ነው? ባሪያ። አያችሁ፣ ይሄ መጥፎ መንፈስ ነው። ይሄ እላያቸው ላይ የሚዘራው ቃል ምን የሚል ቃል ነው? ባሪያ። አባትህ ባሪያ፣ እናትህ ባሪያ፣ አያትህ ባሪያ፣ ቅድመ አያትህ ባሪያ፣ ቅድመ አያትህ ባሪያ። አይታችኋል። ይሄ እነሱ ላይ የነበረው ሲነበብ ፈርዖን ጠዋት ይወጣና እናንተ ባሪያዎች፣ የፈርዖን ሎሌዎችም ይነሱና እናንተ ባሪያዎች እያለ እላያቸው ላይ ሲዘሩ የነበረው ቃል ነው። 430 ዓመት የዘመን ፍጻሜ ሲሆን ይሄ ስም ነው የተቀየረላቸው። ስለዚህ እዚህ ኮንፈረንስ እናዘጋጅ ለ6 ቀን ምንድነው አዲስ አበባ ላይ ጌታ የተናገረን በልጆቼ ላይ ሰውና ሰይጣን ተሰብስቦ ያወጣው ስም ይቀየራል ነው ያለው። የሚገርም ነገር ነው የሆነላቸው። በእግዚአብሔር ማለፍ ውስጥ የሆነላቸው አንደኛውን ነገር ከመውጣት ቀጥሎ ስም ነው የተቀየረላቸው። ትላንትና በባርነት የሚታወቁ፣ ትላንትና በበታችነት የሚታወቁ፣ ትላንትና ከሰው እግር ስር ያሉ ሰዎች የሚገርማችሁ ነገር የመውጣቱ ሰዓት በሰዓቱ በደረሰ ሰዓት ላይ finally በሆነ ሰዓት ላይ ግብፃውያን ተሰበሰቡና እናንተ የኪዳን ሕዝብ፣ ቆይ ስም፣ እናንተ የምን ሕዝብ? የኪዳን ሕዝብ። ስለዚህ እናንተ ከቆያችሁ ጉድ እየመጣብን ስለሆነ ብሩንና ወርቁን እባካችሁ ተቀበሉ። በባዶ እጃችሁ ከከተማችን ከምድራችን ምን በሉ አትወጡ። ለምን? ስማችሁ ተቀይሯላ። ትላንትና ተገዢ ነበራችሁ፣ አሁን ምንድን ናችሁ? ገዢ። ስለዚህ ይሄ ኮንፈረንስ ወዴት ነው የሚያመጣ? ይሄ ወደ ልቀት። በመስሪያ ቤት ስገባ አንተ ነህ ፊተኛ። ኧረ ሰው የሆነ ሰፈር ውስጥ የሆነ ቤት ውስጥ ስገባ የሆነ ቢሮ ስገባ ያው እስከ ዛሬ ታግለሽ ያጣሽው ነገር ሁሉ ይቀየራል። እጃችሁ ከፍ አድርጉና አሜን በሉ። ኢየሱስ ይባረክ። እኔ እኮ የሚገርማችሁ ነገር ዛሬ ለአንድ ሰው የሆነ ነገር ይቀየራል። በነጋው ናይል ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙም ሕዝብ ከእርሱ ጋር አብሮ ሄዱ። ወደ ከተማውም በር በቀረበ ጊዜ እነሆ የሞተ ሰው ተሸክሞ አወጡ። እርሱም ለእናቱ አንድ ልጅ ነበር። እርሷም ምን ነበረች ይላል? መበለት ነበረች። ብዙም የከተማም ሕዝብ ከእርሷ ጋር አብሮ ነበሩ። ጌታ ባያት ጊዜ አዘነላት። Wow፣ ደስ የሚለኝ ቃል። ጌታ ባያት ጊዜ አዘነላት። አንደኛ አታልቅሽ። ባያትም ጊዜ አዘነላት፣ አታልቅሽ። ቃሬዛውንም ነካ። አንተ ሰውዬ ቃሬዛ ኃይል ካስተላለፈ ሰውየውን ነካ እኮ አይደለም የሚለው፣ ቃሬዛውን ነካ ነው። መነካት የነበረበት ማን ነበር? የሞተ ሰው ነበር። ግን ኢየሱስ እንደ simply ነካው ነው። ጫነበት ነው የሚለው። ጫነበት፣ ነካው። አይለያይም? ይለያያል። ዛሬ አንቺን ነገር ማለት ነው አንቺን አይደለም ልብስሽን ይነካል። ልብስሽ ኃይል ያስተላልፋል። ቆይ ንገሩ። ቀጥሎስ ቃሬዛውን ነካ፣ የተሸከሙትም ቆሙ። በጌታ ኢየሱስ ስም ያንተን ነገር ተሸክሞ ወደ መቃብር የሚሄድ መንፈስ አናቱ ይመታ። እጅ ዘርጋ፣ አናቱ ይመታ። ያው ስሙኛ፣ የአንዳንዶቻችሁ ራእያችሁ ተሸክሞ ሰይጣን ወደ መቃብር ወደ ጥፋት፣ የአንዳንዶቻችሁ ጸጋ ተሸክሞ ጤናችሁ ተሸክሞ በረከታችሁ ተሸክሞ ወደ ገደል የሚነዳ እጅ ዘርጋ፣ ይወጋ በሏል። እጅ ዘርጉና ይወጋ በለኝ። ድገም ድገም ድገም። ተቀመጡልኝ። አለ እኮ ብዙ ተሸካሚ። አንቺ አታውቂም እንጂ አንተ አታውቅም እንጂ ያንተን ነገር እየተሸከመ ወደ ጉድጓድ የሚፈጥን 2009 አታልፍም እያለ፣ አረ አይዘልቅም እያለ፣ አረ አትኖር፣ በሕይወት አትኖርም፣ በሕይወት አይኖርም እያለ ወደ ጉድጓድ የሚፈጠን መንፈስ እጅን ዘርጋ፣ ተወግቷል በለኝ። 2009ን ሆስፒታል ነው የሚጨርሰው። እኔ ምን አይነት የሚገርም ያው ልንገርሽ፣ የተነገረሽ ቃል የመንከራተት ሳይሆን አጠገብ ያለው ሰው የተነገረኝ ቃል የመንከራተት ቃል አይደለም፣ የመውረስና የመሻገር ቃል ነው። ያመነ ሰው ጮኾ አሜን በለኝ። ቆይ ከዛስ ምን አለ ይላል? ቃሬዛውን ከነካ በኋላ ተሸካሚዎቹ ምን አሉ ይላል? ቆሙ። አሜን። ቀጥሎስ አለው፣ አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ለእናቱም ምን አላት ይላል። ዛሬ መስፍንን እግዚአብሔር ከአዋሳ እግር ስላለው ሳይሆን የላከው መልእክት ስላለኝ ነው። የሞተውን ነገር በሕይወት አስነስቶ ይሰጥሻል። አድምጡኝ፣ አንዴ አድምጡኝ። የሚገርማችሁ ነገር ይሄ ክፍል የምታዩ ሉቃስ ምዕራፍ 7 ላይ የሚገርማችሁ ነገር ከላይ ከቁጥር 1 ጀምሮ ስታዩ ኢየሱስ ከላይ በጣም የሚገራርም miracle አድርጎ የሚገራርም ስራ ሰርቶ ከጨረሰ በኋላ የሚገራርም ነገር ካደረገ በኋላ ወደ ናይል ለማለፍ ግድ አለው። በደንብ ስሙ። ይዤ ከመጣሁት መልእክቴ ጋር serious አንድ ስለሆነ ነው ያሳ እና ናይል እቺ የምትባለዋ ደግሞ ሄዳችሁ ኢየሩሳሌም ስትጎበኙ አንድ በር ብቻ ነው ያላት። አንድ በር ነው ያላት ከተማዋ። እና የሚገርማችሁ ነገር ኢየሱስ ይህችን ሴት አንደኛ መበለት ስላት ምን ማለት ነው? ባል ምን ያለባት የሞተባት ነው። የሚገርማችሁ ነገር ይቺ ሴት ደግሞ ያላት ምንድን ነው? አንድ ልጅ ነው። አንድ ልጅ ነው። እና የሚገርማችሁ ነገር ባል ሞቶባታል። ባሏን ሊያስረሳ የሚችል ደግሞ ልጅ ነው። ልጅ ደግሞ የቤት ምንድን ነው? ብርሃን ነው። የቤት ምሰሶ ነው። ቤትን የሚያሞቅ ነገር ነው። የሚገርም ነገር ነው። ባል አጣለች። ቀጥሎ ደግሞ ምን አጣች? ልጅ አጣች። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ መረዳት ናይል በማለዳ መውለድ እንዳለበት ወደ ናይል መሄድ እንዳለበት ተረዳ ይላል። እግዚአብሔር ወደዚህ ከተማ ስንመጣ እየሰጠን ምሪታዊ ቃል ይሄ። አሁን ከተማችሁ ላይ በተለያየ title የሚጠሩ ሰዎች ሳይሆኑ የሚያልፉት፣ እኔ ልንገርሽ፣ በአራት ነጥብ የዘጋሽው chapter ዛሬ ይጀመራል። እሰይ ገፋ አርጎ አጠገባችሁ ያለው ሰው ምቱና አንተ ስትጨርስ ኢየሱስ ሊጀምር ይመጣል በል። እዚህ ቤት ውስጥ የመጣ ደግሞ ብዙዎች ጨርሶ ነው የመጡ። በቃ ይሄ ቢፌውን ጨርሳችሁ ነው የመጣችሁት። እዚህ ስትመጡ ይሄ የመጨረሻ ቢፌውን እኒ ብላችሁ ነው የመጣችሁት። አይተህ ብቻ ሳይሆን ተቀይረህ ነው የምትወጣው። ታያታለህ። እኔ ጋር የምታየው ደግሞ glory ነው። እኔ ልንገርህ፣ የምስክሬ dramatic የሆነ ነገር አይደለም ይዘን የመጣን፣ ያንተን ህይወት የሚቀይር የእግዚአብሔር እጅ ይመጣል። ጌታ ኢየሱስ በናይል በማለዳው ያለፈው ድራማ ሊሰራ አይደለም። ጌታ ኢየሱስ በማለዳው ወደ ናይል እንዲያልፍ ያስገደደው ነገር በማለዳ በውርጩ ተነስቶ የፈጠነው ነው። ከተማ ተሰብስቦ ሊቀብሮ፣ ከተማ ተሰብስቦ ድንጋይ ሊጭንበት ወዳለው ወደ አንድ ጎበዝ። የሚገርማችሁ ነገር በጣም ስም ያለው ትልቅ ሰው ከሞተ ስም ይቀየርለታል። በጣም ሀገርን ያንቀጠቀጠ ሰውም ቢሆን አሪፍ ስም ካለው፣ ከበደ የሚል ስም ከብዬ ይቅርታ እሺ፣ ከበደ የሚል ስም ካለው ወዲያውኑ ከሞተ እቺ እፍ ተብላ የገባች እስትንፋስ ስል የገባችው የወጣችው እስትንፋስ ከሱ ስትለይ ከበደ ይቀየርና ማን ይባላል? ሬሳ ይባላል። አሪፍ ወፍራም ሰው ብትሆን፣ አሪፍ ቀጭን ሴት ብትሆኝ ስምሽ ይቀየራል። እና ይሄ ሰው ሶስት አይነት ስም አለው። ይሄ ሰውዬ ስታዩት፣ አንደኛ እናቱ ገና ሲወለድ አቶ አስናቀ ብላ ነው ያወጣችው።
ከሞተ በኋላ ደግሞ ሬሳ የሚል ሁለተኛ ስም ወጥቶለታል። ሶስተኛው ስም ደግሞ ይወጣለት በመምህሩ ኢየሱስ አንተ ጎበዝ። አጠገብ ያለውን ሰው ምታልኝ እባክህ ምታልኝ አለ። ተው አድርግልኝ። ስምህ ይቀየራል በለው። አድራሻህ ይቀየራል በለው። በአንተ ላይ በሉ እባክህ ታሪክ ዛሬ ይቀየራል። የሚያምን ሰዎች ከፍ አድርጎ አሜን ይበለኝ። ያው ስማኝ፣ ከተማ ተሰብስቦ ያንተን ነገር ሊያስቀብር ቢፈጥንም፣ ከተማ ተሰብስቦ ጅኒ ያንተን ነገር ወደ ጉድጓድ ገደል ቢመራ፣ ቃል ካለ ወደ ጉድጓድ አትወርድም። ብቻ ህልም ይኑር፣ ብቻ covenant ኪዳን ይኑር። ባካችሁ አንድ ያመነ ሰው እጁ ከፍ አድርጎ አሜን ይበል። ምን ማለቱ ነው? ኢየሱስ በማለዳ ያስነዳው ፈጥኖ ወደ ናይል ያስኬደው ነገር ምንድነው ብትለኝ፣ ይሄ ሰው ህልሙን አልጨረሰም። ወንድሜ ስማኝ፣ ህልም ፍቺው እስኪመጣ ትኖራታለህ። እውነት ውሸት? ሉቃስ ምዕራፍ 2:25 ላይ ሄዳችሁ ስታጠኑ ማን ይላል? ስምዖን ይላል። ጓደኞቹ ቻው ሲሉት እሱ ሰውዬ ፌሮን ያየው ነገር ስለነበረ ሰነበተ፣ ከረመ። ወንድሜ ዝም ብለህ አይደለም እየኖርክ ያለው። ይሄ ሽሮና በርበሬ የምትበላው አይደለም እያኖረ ያለው። ላይ ላይ አስራ ምናምን በሽታ G+A ሰርቶ ቁጭ ብለህ የምትኖረው ስለማይገል አይደለም። ከኔ ስገል ያለው በሽታ አንተን ያልገደለው ለምን እንደሆነ ታውቃለህ? የተነገረ እስከሚፈጸም ነው የቆየው። የተነገረህን ደግሞ ሳታቅፎ ሳትስቦ ያመነ ሰው እጁ ከፍ አድርጎ አሜን። ተቀመጡልኝ። ያ የሚገርም ከሆነ ምንድነው ዛሬ ሰውና ሰይጣን ተሰብስቦ ያወጣባችሁ ስም ምንድነው? እዚች ሴትዮ ቤት ውስጥ የተነበበው ዜና የሞት ዜና ነው አይደል? የሞት ዜና። በቃ ቅድም ይሄን የሚገርም እኮ ነው፣ ራእይ ነው ያየሁት። አሁን አንድ ሰው ሲሞት አይታችሁ ከሆነ አንድ ሰው የሆነ ሲያርፍ ምንድነው የሚያደርገው? አንድ ሰፈር እየዞረ ምን እየነፋ ጥሩምባ እየነፋ አይደል? እንዲህ አሁንስ ስለሞተ ዜናው ተቀየረ። ሰውየው እኮ ትላንትና አሪፍ ካፌ የሚውል ከሆነ ሰፈሩን ቀይረው በጥሩምባ እየዞረ ጌታ ይገስጸው። እኔ ልንገርሽ፣ አንቺ በወጣሽበት አንተ በወጣህበት ኮቴህን እየተከተለ የስንፍና ዜና ያነበበብህ ዛሬ አናቱ ይመታል። እጅ ዘርጋ፣ አናቱ ይመታል። ቁጭ በል። ሌላው ደግሞ የምነግራችሁ ነገር ማለት ነው፣ አሪፍ አሪፍ ዜና ከተነበበ ደግሞ አሜን ብላችሁ ሰዱ። ቆይ ዜናውን ነግራችኋለሁ በኋላ። አሪፍ ዜና ከሆነ አይ ታመመ እኮ ምናምን ብሎ በኢየሱስ ስም ትላለህ። ኧረ አማረባትን አሜን ትላለህ። ይሄ ነው የሚወክልህ። ማይወክልህን ዜና መገሰጽ፣ የሚወክልህን ደግሞ አሜን ብለህ። አንተ እኮ የሆነ account ውስጥ ዶልቺ ከሌለ ኧረ ሚሊዮነር ሆነች አሜን I receive ብለህ መቀበል። ሁሉንም መቃወም አይደለም፣ እየመረጥክ ነው መቃወም ያለ። ኢየሱስ ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና በዚህ ሰው ቤትና በዚች ሴት ላይ የተነበበ የሞት ዜና ነበር፣ የውርደት ዜና ነበር፣ የሐዘን ዜና ነበር፣ የሽንፈት ዜና ነበር። ይህንን ዜና ለማስቀየር ጌታ ኢየሱስ በናይል ሊያልፍ ግድ ነው። ሊያልፍ የዚህን ሰው ዜና መቀየር እፈልጋለሁ። የዚህን ሰው chapter መቀየር እፈልጋለሁ። የዚችን ሴት ሐዘን ማንሳት እፈልጋለሁ። የሚገርም እኮ ከተማ ሙሉ እኮ ነው የሚላችሁ። ከተማ ሙሉ እያለ ወዴት ይዞት እየሄደ ነው? ወደ መቃብር ሰፈር። ኢየሱስ ድንገት ድንገት ዙሪያ ጨልሞባት ባለ ሰዓት ላይ፣ ሚረዳ ተስፋ የምታደርገው ነገር ባጣች ሰዓት ላይ ድንገት ኢየሱስ ከሩቅ አያት። ባያ ሰዓት ይላል ምን ያደርጋል ብሎ አዝኖ ሄደ አይደለም። ከንፈሩ መጣቶ አይደለም ሄደው። ኢየሱስ ባያ ሰዓት ላይ እንደዚያ አዘነላት። ስብራቷን አየ፣ ውድቀቷን አየ፣ lose ያደረገችውን ነገር አየ፣ ያጣችውን ነገር አየ። እዚህ ውስጥ ልጅ የወለዳችሁ ስለ ልጅ ታውቃላችሁ። እና የሚገርማችሁ ነገር ኢየሱስ አያት። ከተማ ተሰብስቦ ሊያጽናናት እኮ አይችልም። ከተማ ተሰብስቦ ቤትህ ብውል ልጅ ያመጣል? አያመጣም። የሚገርማችሁ ነገር ኢየሱስ ግን እንደዚህ አያት አዘነ። እሺ አላት። አንቺም ከተማዋን ሙሉ ያወጣውን ስም ዛሬ ቀይራለሁ። በአንቺ ላይ በስህተት የተነበበ ዜና፣ በአንቺ ላይ በስህተት የተነገረ ንግርት። እኔ ዛሬ ታምናላችሁ? አባትና እናት እኛ ላይ ያወጡት ንግርቶች ቅድም ብያለሁ። ሲኒ ስትሰብር ይስበርሻል። የሆነ ነገር ስታጠፊ ድንጋይ ይኸው አንድ ያልተሰደበ ሰው የለውም ካለ እስኪ እዚህ ጋር ይፍረድ። አንተ ዶማ ዶማ ምንድን ነው የሚባል? ድንጋይ ነው የሚቆፍረው። ይሄ ቃል ወጥቶ እኮ የት ትደርሳለህ? እስኪ የቀን ሰራተኛ ነው የምትሆነው ማለት ነው። ይሄ ነው የዜናው ርዕስ መቀየር ያለበት። ድንገት እናት በማይመስል በቃ ማለት እሷ ሆን ብላ አይደለም። አንተ ዶማ የተባለ ልጅ ትምህርት ቤት ገብቶ ምን ያውቃል? አንድ ሲደመር አንድ ይሆናል አንድ ነው የሚለው። ለምን ዶማ ተብሎ ቃሉ ወጥቷላ። ከእናታችሁና ከአፋችሁ ላይ የወጣ ንግርት፣ ድንገት የወጣ ንግርት፣ የስንፍና ንግርት የሆነ በረከት ውስጥ ከገባ ይሄ ሰው ንግርት አለው ይላል። እናቶች ደግሞ ንግርት አለው። ለዛ ነው እንደዚህ የሚፈጣጠነው። እና ዛሬ ልንገርህ፣ የሰይጣን ንግርት በዚህ ይፈርሳል። እግዚአብሔር ያወጣብን ንግርት ደግሞ ይጸናል። ወደ ሐሳቡ ልመልሳችሁ። ይህን ሰው ተሸክሞ ሲሄዱ ኢየሱስ እንደዚህ stop stop አለ። አቁሙ አቁሙ አለ። ይህን ሰው ላወራ እፈልጋለሁ። ይህ ሰው ኢየሱስ ያወራ በአስቀባሪ ቃሬዛ አስቀባሪዎች ቀብሩን የሚያስፈጽሙ ሰዎች ይዞት እያለ ማውራት ጀመረ። እንዲህ አለ። ቃሬዛውን ጌታ ኢየሱስ ምን አደረገ ይላል? ነካው። ቃሬዛ ኃይል አስተላለፈ። ቃሬዛ ኃይል ካስተላለፈ አንተስ እንዴት ክብር አታስተላልፍ? እና እንደዚህ ያለ ኢየሱስ መጣና እንዲህ አለ። ከተማ ሙሉ ተሰብስቦ ምን ያለው ሬሳ ያለው አንተ ጎበዝ፣ ዛሬ ልንገር፣ እግዚአብሔር የተናገረ ቃል እያለ ወደ መቃብር አትወርድም። ስሜ ይቀየራል የሚል ሰው እጁ ከፍ አድርጎ አሜን ይበል። ሰው ሁሉ አንድ ዜና እያነበበ ኢየሱስ መጣና እንዲህ አለ። ኢየሱስ የሚገርም እኮ ነው። ኢየሱስ ያለፈበት መንደር ላይ የሽንፈት ዜና አይነበብም። እውነት ውሸት? ኢየሱስ ያለፈበት አካባቢ ላይ እውርነት አይነበብም፣ መርገም አይነበብም፣ ሽንፈት አይነበብም፣ ጭንገፋ አይነበብም። የሚያምን ሰው ካለ ጮኸ አሜን ይበል። የመጨረሻውን ስታዩ እዚህ ጋር እንደዚህ ያለ አንተ ጎበዝ እልሃለሁ ተነስ አለው። የሞተው ምን አለ ይላል? ተነስቶ ምን አለ ይላል? ተቀመጠ። ምን ሊያረግም ጀመር ይላል? ሊያወራም ጀመር ይላል። እኔ ዛሬ ልንገርሽ፣ ከተማ ሙሉ ባንቺ ላይ ያነበበው የስንፍና ዜና አትረባም እኮ አትረባም፣ አንተ ላይ የተነበበ የእርግማን ዜና እጃችሁ ከፍ አድርጉ፣ ተሰበረ ተሰበረ በል። የሰማይ ጌታ እግዚአብሔር እንዲህ ይለኛል፣ በአደባባይ የተዘጋው chapter፣ በአደባባይ የተበላሸው ነገር፣ በአደባባይ የታወጀው አዋጅ ዛሬ ከዚህ ግቢ ሳትወጣ አዋጁ ይገለበጣል። የሚስማማ ሰው ብቻ ጮኸ አሜን ይለኛል። የሚስማማ ሰው ጮኸ አሜን ይለኛል። በአንተ ላይ በተለያየ ዓለም ላይ ያላችሁ ሰዎች ተመልከቱ። የጌታ የኢየሱስ ስም በሚጠራበት ስፍራ ላይ የሞተ ነገር ቢኖር ምን ይላል? እኔ አንድ ትንቢት እተነብያለሁ። በእናንተ ቤት ውስጥ የተነበበ፣ በእናንተ ቤት ውስጥ የተነገረ የስንፍና ንግርት፣ በአንቺ ላይ የተነገረ፣ በአንተ ላይ የተነገረ፣ ከዶክተር አፍ የተነገረብህ ስም የተሰየመ በሽታ የሆነ የሆነ ስም የተሰየመ HIV፣ ካንሰር፣ ስኳር የተሰየመ ላያችሁ ላይ የተነበበ እግዚአብሔር እንዲህ ይላችኋል፣ ነገሩ ተገለበጠ። አንድ ሰው እጁ ከፍ አድርጎ ተገለበጠ ይበለኝ። ዘርጉ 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 ዘርጉ። የመጨረሻ የመጨረሻ ጌታ ኢየሱስ አንደኛ የዚህን ሰው ሬሳ የሚለውን ስም ምን አደረገለት? ጎበዝ በሚል ስም ቀየረው። ሁለተኛ ይላል የሞተውን ሳይሆን ሕይወት ያለውን ልጅ ለእናትየው ምን አደረገለት? ከዚህ ግቢ የሞተ ነገር ይዛ ትወጣ። አንዳንዱ የሞተ ነገር ጌታ እየጸለይ እየጾም ምን ብዬ ነግሬ በአድራሻዬ ልኬ ምናምን፣ ጌታ ምስክሬ ነው። እድሜ ያስቆጠረ ላረጀው ጥያቄ አዲስ መልስ ይመጣል።
የተስማማ ሰው ካለ ጮኾ አሜን ይለኛል። ከዛስ ኢየሱስ እንደዚህ ያለ አንተ ጎበዝ፣ ትዝ ይላችኋል። ኢየሱስ የዚህ ሰው ብቻ ስም አይደለም የቀየረው፣ የአልዓዛርንም ስም ቀይረዋል። አልዓዛርን ሰፈር ሁሉ ሞቷል ብሎ እነ ማርያም ይሸታል ይገማል እያሉት ውሰዱ ውሰዱኛል። ወሰዱት። ምን አላቸው? አንድ ነገር አለ። እናንተ ጫናችሁትን ድንጋይ እናንተ ምን በሉ አንሱታል። ከዛ ኢየሱስ የሄደበት ብዙ ሬሳዎች ነበሩ። አንተ ሬሳ ቢሎ ቢጠራ ሁሉም ሬሳ ይነሳል። ስለዚህ ያለ ፕሮግራም ተነስተው ኔትወርክ እንዳይዙ አልዓዛርን በንጥል ጠራው። አልዓዛርን በስሙ ጠራው። አንተ ሬሳ ብል ማን እንደሆነ አይታወቅማ፣ ሁሉም ሊነሳ ይችላል። እና አልዓዛርን በምኑ ይላል? ይሄ ቃል ደስ ስለሚለኝ ሁሌ ያወራዋል። በስሙ ምን አደረገው ይላል። እኔ ታምኛለሽ እናትዬ? የሚያምን ሰው አለ? እጁን ያሳይ። የሚያምን ሰው አዲስ አበባ ስሙን፣ ነገ ጠዋት፣ ሰኞ ጠዋት ከጠዋቱ 2 ሰዓት፣ 1 ሰዓት፣ 3 ሰዓት፣ 4 ሰዓት ያንቺ ነገር ከእውነት ነው የምልሽ ከ physically change ወጥቶ ቢሆንም ነገ ጠዋት ላይ በስም ተጠርቶ እስከ ቤትሽ ወደ ቤትሽ ይመጣል። የሞተው ነገር አካል ለብሶ ይመጣል። ያመነ ሰው ዘሎ አሜን ብሎ ይውሰድ። ተቀመጡ። ኢየሱስ ማን በስምሽ ሊጠራ ነው አሁን ኢየሱስ አንቺ ወዳጄ አልዓዛር ወደ ውጪ ውጣ አለ። ውጣ ብቻ ብሎት አልተውም። ስለተገነዘ እንደዚህ አለ ኢየሱስ። ምን አድርጉ? ፍቱት። ቀጥሎስ ይሂድ። ቀጥሎስ አትንኩት። ጌታ ኢየሱስ የሚገርም እኮ ነው። ይሸታል፣ ይገማል ምናምን ሲል no እኔ በማልፍበት ሰፈር የሚሸተው ነገር ቢኖር ይስተካከላል፣ የሚገማም ነገር ቢኖር ወራ ባጃኒ አማካቶራ ሼካባያ ኢየሱስ አዲስ አበባ ላይ እያለፈ ነው የሚለኝ ሰው ካለ አሜን ይበለኝ። በእኔ ቤት ላይ እያለፈ ነው የሚል አሜን ይበለኝ። እተነብያለሁ። ትላንትና ሰዎች የሚያውቁት ያንተ chapter፣ ትላንትና ሰፈር ውስጥ ያሉ ጓደኞችሽ የሚያውቁት ያንቺ chapter ዛሬ ማታ በታላቁ እግዚአብሔር በታላቁ ኢየሱስ ጌታዬ ምስክሬ ነው። የናዝሬቱ ኢየሱስ እንደዚህ ይለኛል፣ ሕዝቤ ሆይ ስማኝ፣ መቃብርን እከፍታለሁ፣ ከመቃብርህም አወጣሃለሁ። ማነው አንድ ሰው እጁ ከፍ አድርጎ አሜን። የዜናው ርዕስ ገፋ አድርጉና ተቀይሯል በሉ። ጨብጡትና ተቀይሯል በሉ። የመጨረሻ ተቀይሯል በሉ። ታምናላችሁ? ታምናላችሁ? አንቺ ቤት፣ አንተ ቤት፣ እኔ ቤት ሊነበብ ያለ ሽንፈት ካፌ ውስጥ ሊነበብ እግዚአብሔር እንደዚህ ይላችኋል፣ ከዚህ ሳትወጡ surprise አደርጋችኋል። ከዚህ ሳትወጡ እጃችሁን በአፋችሁ አስጭናችኋል። ጌታ ያው አንዳንዱ ያው 10 ዓመት፣ 15 ዓመት፣ 20 ዓመት የቆየው HIV ካንሰሩ የሆነው ነገር የተዘጋው በር ስገብ እዴ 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 ያመነ ሰው ጮኸ አሜን። እኔ አምናለሁ። ቅድም አብሮ ሻይ ቡና ያለ፣ አብሮህ የጠጣ፣ አብሮህ የዋለ ሰው፣ አብሮሽ የዋለችው እህትሽ ጓደኛሽ ጌታ ምስክሬ ከዚህ ቤት ስትወጪ ትረሳሻለች። ማን ነው የኔ ሰዓት ነው የሚል ሰው እጁ ከፍ አድርጎ አሜን። ብድግ በሉና ዘላችሁ ውሰዱ። አሜን። ሁለት ዝለልና ውሰድ። ሶስት፣ የመጨረሻ የመጨረሻ ተቀመጡ። በእውነት ነው የምልህ እንደዚህ ያለኝ ጌታ በአንተ ላይ አድራሻው ስቶ ሊነበብ ያለው ዜና ወደ ጎረቤት ተሸካክሯል፣ ወደ መጣበት ተመልሷል። የተስማማ ሰዎች ከፍ አድርጉ አሜን። አንደኛ ዜና ምዕራፍ 4 ላይ I think ሁለተኛ ዜና ምዕራፍ 4 ላይ ስለ ያቤጽ የሚናገረው ቃል ምን ይላል? ዜና አንባቢ ከቁጥር 1 እከሌ እከሌን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌን ወለደ። ያቤጽ ጋር ሲደርስ stop፣ እንዳታነበው እንዳታነበው። ለምን እከሌ እከሌ ወለደ የሚል ቃል እኔ ላይ እንዲሰራ አልፈቅድለትም አለ። No, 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 no አለ። እኔ የሚቀየርልኝ ርዕስ አለ። እኔ የሚቀየርልኝ የሆነ አንድ ነገር አለ። እኔ ሊቀይ ኦራ ያንተ ነገር ሴጣንም ወንድምህም ጓደኛህም ጓደኛህም እያየ ጌታ እግዚአብሔር ምስክሬ ነው። የናዝሬቱ ኢየሱስ ምስክሬ ነው።
የጌታ የእግዚአብሔር መንፈስ እንደዚህ ይለኛል። የናዝሬቱ ኢየሱስ እንደዚህ ይለኛል። እጅሽን በአፍሽ እስክጭኝ ህልም እየመሰለሽ ህልም እየመሰለ ህልም እየመሰለ ህልም እየመሰለ ህልም እየመሰለ ዛሬ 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 በአዲስ አበባ ባላችሁ ቅዱሳን ላይ ዜናው ርዕስ ይቀየራል። ማን አንድ ሰው ሰላም ተቀመጡልኝ። ያቤጽ እንደዚህ አለ፣ እከሌ እከሌ ወለደ፣ እከሌን እከሌ ወለደ የሚለው ዜና no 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 አይጠቅመኝም አለ። ለምን ሊቀየርልኝ የሚገባ ምን አለ? የሆነ ርዕስ አለ፣ የሆነ ዜና አለኝ። እኔ ገና እናቴ ስትወልድ ስሜን አውጥታ አበላሽተዋለች። ስም ሊቀየርልኝ ይገባላል። የያቤጽ የስሙ ትርጉም ምንድን ነው የሚለው? በምን ወድጄዋለሁና ምን አለችው ይላል። በጣር ወድጄዋለሁና የምን ልጅ ነህ አለችው። የጣር ልጅ፣ የጭንቀት ልጅ ማለት የስሙ ትርጉም የጭንቀት ልጅ ማለት ነው። እና አንባቢው ዜና አንባቢው ምን አለው? Stop ቁምልኝ አለ። ዜናዬ እንዲቀየር እፈልጋል። እኔ ላይ የተነበበ ነገር እንዲሻርልኝ ይፈልጋል። እናትና አባት ተሰብስበው ያወጡልኝ ስም እንዲቀየርልኝ ይፈልጋሉ አለ። ምን ይባላል? አቤቱ መባረክን ባርከኝ፣ እጅህም በእኔ ላይ ትምጣ ትሁን፣ ከሚያሳዝነኝ ነገር ምን በለኝ ጠብቀኝ። የሚገርማችሁ ነገር ምን ይላል? እግዚአብሔርም ይላል ያቤጽ የለመነው ልመና ዝም አለ። አዲስ አበባ አዲስ አበባ አዲስ አበባ ቃላት አምጡ። በጌታ ኢየሱስ 2009 ሳይዘጋ የ2009 ጀንበሯ ሳትጠልቅ የሰማይ አምላክ እግዚአብሔር የለመንሽው ልመና ዛሬ ማታ ያስረክብሻል። ዛሬ ማታ እረከባለሁ የሚል ሰው እረከባለሁ የሚል ሰው ዘሎ ይውሰድ። አሜን ብሎ ውሰዱ። እስኪ በኢየሱስ ስም ውሰዱ፣ በኢየሱስ ስም ውሰዱ፣ በኢየሱስ ስም። አንድ ደቂቃ ተቀመጡ። በፍጹም አንተ ላይ የተነበበ wrong ዜና አንዳንዴ ይስቱና ያ ሰዎች ያወራሉ። ሳትሞች እንደ ሞት አድርጎ የሚዘግቡ። አንቺ ገና ከፍታ አንተ ላይ ከፍታ ላይ ተቀምጠ ልተንብይ በላችሁ ላይ ያቤጽ የተናገረው ነው። አቤቱ አለ አንደኛ እጅህም ያው ስማ ዜናው እንዲቀየር አንዳንዱ ገና ማሚና father ይቀመጡና ገና እንደተወለደ የዚህ ልጅ ስም ማን ነው? ዘገየ። ምን ማለት ነው ዘገየ? የስሙን ትርጉም ንገረኝ። ዘገየ ካለህ ይቅርታ፣ ዘገየ የሚለው ትርጉም ከሁሉ ነገር ወደ ኋላ ቀረ ማለት ነው። ይህ ስም አንተን አይመጥንም። አሃ አንተ ስማኝ፣ አንዱን አንዱን አንበርብር ይሉታል። ስሙ ትርጉሙን ንገረኝ። አንበርብር ማለት ሰፈር አንበረበረ፣ በስህተት ላይ ላይ የተነበበ ዜና ማለት ይሄ ነው። አዎ በቃ ላይ ላይ የወጣ ጌታ ምንድን ነው ላያችሁ ላይ የተነበበ ዜና? አያችሁ፣ ያቤጽ ላይ የተነበበ ይሄ ዜና ስለነበረ አቤቱ እጅህም በእኔ ላይ ትሁን። ቀጥሎስ መባረክን አገሬንም ከሚያሳዝነኝ ነገር ጠብቀኝ አለና ይላል። እግዚአብሔርም ይላል ማን ያቤጽ የለመነው ልመና ምን አላለ? ታምናላችሁ? አንድ ጊዜ ኤሊ ሐና ስታስቸግር አንቺ ሴት ስካርሽ እስከ መቼ ነው ምናምን ስላት፣ አንተ ሰውዬ እኔ ተራ ሴት አይደለሁም። እኔ አንዴ ከእስራኤል የለቀቀ ክብር እስኪመለስ ምማልድ ሴት፣ የእስራኤል ክብር ከአዲስ አበባ የተወሰደ የእግዚአብሔር ቅድስና የእግዚአብሔር አብሮነት ካቦድ የሆነ ነገር ማያሳ እንደዚህ ነው ልመናሽ አላት። አዎ ልመና ይሄ ነው ይሄ ነው። በሚመጣው ዓመት 2009 በዕለተ እሁድ በመጋቢት ወር ወሩ በአንደኛው ሳምንት በቀኑ ሁለተኛው ቀን ዛሬ እኔ ላችሁ ላይ ተነብያለሁ። የለመንሽውን ልመና የእስራኤል አምላክ እግዚአብሔር ይስጥሽ። የተስማማ ሰው አሜን አሜን። ተቀመጡልኝ። ሃሌሉያ። ኢየሱስ ማን ነው? ኢየሱስ ማን ነው? ታምናላችሁ? እኔ አምናለሁ። እዚህ ቤት ውስጥ ብዙ አገልጋዮች አላችሁ። ብዙ ከኔ የተሻላችሁ በጣም በብዙ ነገር የምትበልጡ ሰዎች አላችሁ። አምናለሁ ዛሬ የእናንተ chapter በአደባባይ ይቀየራል።
ያቺ ቅድም ሉቃስ ላይ ያነሳዋ ሴት፣ በናይን ኢየሱስ ያለፈላት ሴት ቤቷ ላይ የተነበበ የሞት ዜና እንደተቀየረላት እውነት ነው የምላችሁ። እናንተ ራሳችሁ ላይ ተመልሳችሁ ቅድም ስለ አባት ስለ እናት ነግሬያለሁ። አንዳንዴ ነገር ሲጠም ነገር ሲዘበራረቅ አንዳንዴ እኮ ያልሆነ ቃል ታወጣላችሁ። ያልሆነ ቃል እኔማ ባልተፈጠርኩ መፈጠራችሁን እስክትጠሉ ላያችሁ ላይ የምትናገሩት የስንፍና ንግግር ፈቀቅ እንዳትሉ ያደረጋችሁ ዛሬ ጸልያለሁ፣ ስማችሁ ይቀየራል። እጃችሁ ዘርጉና ዜናው ይቀየራል። እጃችሁ ዘርጉና ዜናው ይቀየራል በሉ። እኔ ነግራችኋለሁ። ከዚህ በኋላ በአዲስ አበባ ከተማ ላይ ስለ አገልጋይ ውድቀት የሚያወራ ዜና ሳይሆን ኢትዮጵያን የሚያሳርፉ ኃያላን ተወለዱ፣ ኢትዮጵያን የሚታደጉ የተቀቡ ሰዎች ተነሱ። ኤኬሌ ወደቀ ኤኬሌ ወደቀች ሳይሆን ኢትዮጵያ ላይ ያለውን ቀንበር የሚሰብሩ ኃያላን ተነሱ። የሚያምን ሰው ካለ ጮኾ አሜን። አንድ ሰው ጮኾ አሜን። ተቀመጡልኝ። እናንተ ላይ በስህተት የተነበበ ዜና አንዳንዴ ትዝ ይላችኋል። ዶክተር ጋር ምናምን ትንሽ አሟችሁ ገብታችሁ ድንገት አስራ ምናምን በሽታ ላይሽ ላይ ሲጠራ በስመ አብ እዛ ብትሞች ይሻልሻል እኮ። አንዳንዱ ሰክሮ ይመጣል። አንዳንዴ እኔ ጋር ያው ስለሚጸልይልን እኔ ዛሬ አምናለሁ ከዚህ ግቢ በእግዚአብሔር ጉብኝት ሰክረን እንወጣለን። የተስማማ ሰው ካለችው ከፍ አድርጎ አሜን ይበል። የዜናው ርዕስ ደማስቆ እየሄደ ሳኦል ኢየሱስን ማለት ቤተክርስቲያንን እየዘጋ ምናምን ምናምን አይደል? በየት ይላል? በደማስቆ መንገድ ላይ ኢየሱስ ማንን አገኘ ይላል? ሳውልን አገኘ። ሳኦል ሳኦል አለ ሲለው የምታሳድደኝ እኔ የናዝሬቱ ኢየሱስ። አሁን አንተ አሳዳጅ የሚል ታፔላ ነው የተለጠፈብህ። የሚነበብብህ ዜና ነፍሰ ገዳይ የሚል ዜና ነው። ከዚህ በኋላ ታምናላችሁ? ብድግ ብላችሁ ውሰዱ ይሄን ዜና። በጌታ በኢየሱስ ክርስቶስ ከዚህ ቀን ጀምሮ በአንቺና በእኔ በአንተ ላይ የተነበበው ዜና ተቀይሯል። ለጌታ ለኢየሱስ እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ። ተቀመጡ።